እንደምፈጽም ቃል እገባለሁ።
ይህ ቃል ከተገባ 100 የኃላፊነት ቀናት አልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዕለቱ ባደረጉት ንግግር ሊያስፈጽሟቸው ቃል ከገቡት ጉዳዮች አደጋ ላይ የወደቀውን ሀገራዊ አንድነት ማስጠበቅ የመጀመሪያው ነው።
ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
ለዚህም ጠቅላይ ሚኒስትሩ በየክልሉ ተዘዋውረው ብዙሃኑን ያስማማ ውይይት አድርገዋል። ኢትዮጵያውያንን ስለማስተሳሰር የተናገሯቸው ንግግሮች ሚሊዮኖች እምነት የጣሉበት ነው። እናም ውጤቱ በልዩነት ውስጥ ስለ አንድ ሀገር በጋራ መቆምን ያስተማረ፣ ተስፋዎች ስጋቶችን የበለጡበት ስለመሆኑ ተስተውሏል። በእርግጥ ባለፉት 100 ቀናትም የዜጎች ተዘዋውሮ የመኖርና ሀብት የማፍራት መብት አለመከበሩ ቀነሰ እንጂ አላቆመም። በተለያዩ የሀገሪቱ ክፍሎች በተከሰቱ አለመረጋጋቶች ዜጎች መሞታቸው፣ መቶ ሺዎች መፈናቀላቸው፣ ንብረቶች መዘረፋቸው ችግር እንደሆኑ ቀጥለዋል። ይህ በሁሉም ዜጋ መተባበር የሚታለፍ ቢሆንም የጠቅላይ ሚኒስትሩ ቀጣይ የቤት ስራ ነው።
ይህ ሰርተን የማናገባድደው ሁሌም ልፋት ሁሌም ትግል የሚጠይቅ የዕድሜ ዘመን ሁሉ የቤት ስራችን ይሆናል።
ጠቅላይ ሚኒስትሩ በዴሞክራሲ ግንባታ የመንግስት ታጋሽነትን በማስቀደም ሕግን አክብሮ ስለማስከበር የገቡት ቃል ወደ ተግባር መለወጥ ጀምሯል።
በሀገራችን ዴሞክራሲ እንዲያብብ፣ ነጻነትና ፍትህ እንዲሰፍን፣ የሕግ የበላይነት እውን እንዲሆን አስፈላጊው ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን።
የምህረት አዋጅ መርቀቁ፣ ታስረው የነበሩ ፖለቲከኞች መፈታታቸው፣ ኦነግ፣ ኦብነግና ግንቦት 7 ከሽብርተኝነት መዝገብ መሰረዛቸው፣ የእስረኞች ኢሰብአዊ አያያዝ በመንግስት በራሱ መኮነኑና እርምጃዎች መወሰድ መጀመራቸው የተገባው ቃል ከታሰበው ፍጥነት ቀደም ብሎ ስለመተግበሩ ያሳያል።
ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት አለ።
ይህ በከረረ ጽንፈኝነት የከረመውን ፖለቲካ በልዩነት ወደ መግባባት ምዕራፍ በተጨባጭ ሲያሸጋግር ታይቷል። የትጥቅ ትግል ያቆሙና ወደ ሀገር የገቡ ኃይሎች ለዚህ ምስክር ናቸው። ከምሁራንና አክቲቪስቶችም ጭምር መተማመን ተስተውሏል። ይህ ሀገራዊ መግባባት ወደ ቀጠናው ሲሸጋገር እስከ መካከለኛው ምስራቅ ድረስ ያለፉት 100 ቀናት ስኬታማ የዲፕሎማሲ ተግባራትን አሳይተዋል።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን።
ይህ ሀሳብ ወደ ተግባር ሲለወጥ ብዙዎች ካሰቡት ጊዜ የፈጠነ፣ ከገመቱት ደረጃ የበለጠ ውጤትን አስመዝግቧል። በመንግስታቱ ድርጅት ተምሳሌታዊ የተባለው የሰሞኑን የኢትዮጵያና ኤርትራ የተቃና ግንኙነት ታሪካዊ የስኬት ጅማሮ ሆኗል። ጠቅላይ ሚኒስትሩ ለዘላቂ ለውጥ በፖሊሲ ማሻሻያዎች ሊያሳድጓቸው ቃል የገቡባቸው የኢኮኖሚ፣ የግብርና፣ ትምህርትና የጸረ ሙስና ስራዎች ውጤታቸውን ለማየት መጪው ጊዜ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ100 ቀናት የኃላፊነት ቆይታቸው በመጀመሪያ ቀን ቃላቸው ከተለካ ግን የተናገሩትን በፍጥነት ወደ ተግባር መለወጥ የጀመሩ፣ በብዙዎች እምነት የተጣለባቸው መሪ ያደርጋቸዋል። ቀጣይ የኃላፊነት ጊዜያቸው ሀገሪቱን ከማረጋጋት ወደ ተጠኑ ተቋማዊና ስትራቴጂያዊ የፖለቲካና ማህበራዊ ኢኮኖሚ ተግባራት እንደሚሸጋገሩ ይጠበቃል። ለዚህ ስኬት ግን የሁሉም ዜጎች አስተዋጽኦ ከምንም በላይ ይፈለጋል።